ሰላም እንደምናችሁ፣ እንኳን ወደ ቀላል እንግሊዘኛ ቻናል በሰላም መጣችሁ። ቀላል እንግሊዘኛ የእንግሊዘኛን ቋንቋን ለጀማሪዎች በቀላሉ የሚያስተምር ቻናል ነው። እንግሊዘኛ ቋንቋን መናገር፣ መጻፍ፣ ማዳመጥ እንዲሁም ደግሞ ማንበብ መቻል ለምትፈልጉ ሁሉ subscribe በማድረግ ትምህርቱን ተከታተሉ። ወደ ዛሬው ትምህርታችን ስንሄድ ዛሬ የምናየው የእንግሊዘኛ ቋንቋ እንዴት በቀላሉ ማንበብ እንደምንችል ነው። ሙሉ ለሙሉ ለጀማሪዎች የተዘጋጀ ነው። ወደ ትምህርቱ እንሂድ። መልካም ቆይታ። እሺ፣ እዚህ ጋር የምናየው የእንግሊዘኛ alphabet ኦችን ነው። ይሄንን አይተናል ከዚህ በፊት፣ ግን አሁን ስለሚጠቅመን ለማስታወስ ያክል እናየዋለን። እዚህ ጋር የምታያቸው የእንግሊዝኛ alphabet ኦች ናቸው። ከ1 ጀምሮ እስከ 26 ማለት ነው። እንግሊዝኛ alphabet ኦች 26 ናቸው። እዚህ ጋር ምን ተብለው እንደሚጠሩ ስማቸው ነው እዚህ ጋር ያለው ማለት ነው። ስለዚህ ይሄንን አስታውሰን እንጀምራለን። እዚህ ጋር የመጀመሪያው A እንለዋለን። የመጀመሪያው የእንግሊዝኛ alphabet A ይባላል። እዚህ ጋር ባለፈው እንዳወራነው ይሄኛው ሁለቱም A ነው። ይሄኛው አጻጻፍ capital A ሲሆን ይሄኛው ደግሞ small a ነው። ከዛ ቀጥሎ የምናገኘው B ነው። B፣ ከዛ በኋላ C፣ C፣ D፣ E፣ F፣ G፣ H፣ I፣ J፣ K፣ L፣ M፣ N፣ O፣ P፣ Q፣ R, S, T, U, V, W, X, Y, Z እንላቸዋለን ማለት ነው። እነዚህ 26ቱ የእንግሊዝኛ alphabet ኦች ናቸው። ከዚህ ውስጥ አምስቱ vowel እንላቸዋለን ወይም አናባቢ። የእንግሊዝኛ alphabet ኦች ውስጥ ከ26ቱ አምስቱን ለሁለት እንከፍልና ማለት ነው። ከ26ቱ አምስቱን vowel ስንላቸው የቀሩት 21ዱን ደግሞ consonant እንላቸዋለን። Consonant፣ vowel ማለት አናባቢ ማለት ነው። በቃላት ውስጥ አናባቢ ናቸው ማለት ነው። እነዚህ አምስቱ የእንግሊዝኛ ፊደላት ማለት ነው vowel እንላቸዋለን። ከነዚህ ውጭ ያሉት 21ዱ ደግሞ እዚህ ጋር እንደተዘረዘሩት consonant እንላቸዋለን። Consonant ደግሞ ተነባቢ ማለት ነው። ተነባቢ። ስለዚህ በአንድ የእንግሊዝኛ ቃል ውስጥ አናባቢና ተነባቢ አለን ማለት ነው። Vowel እና consonant አለን። ስለዚህ መጀመሪያ እዚህ ጋር የጻፍኩላችሁ ከ vowel ኦች ነው የምንጀምረው። Vowel ኦች ምን አይነት ድምፅ አላቸው ነው፣ እንዴት አድርገን እናነባቸዋለን፣ በቃላት ውስጥ ምን አይነት ድምፅ ይሰጣሉ ነው። ስለዚህ ከ A እንጀምራለን። A ን አ የሚል ድምፅ ይሰጣል። አ፣ አ። E ደግሞ ኤ፣ ኤ የሚል ድምፅ ይሰጣል። I ደግሞ ኢ፣ ኢ የሚል ድምፅ ይሰጣል። O ደግሞ አ፣ አ፣ አ የሚል ድምፅ ይሰጣል። U ደግሞ አ፣ አ፣ አ የሚል ድምፅ ይሰጣል ማለት ነው። ወደ consonant ወይም ተነባቢ ስንመጣ B ብ የሚል ድምፅ ይሰጣል። ብ። C ክ ወይም ደግሞ ስ የሚል ድምፅ ይሰጣል። እንደ ቃላት አገባቡ ይለያያል ማለት ነው። እሱን ቃላቶች ላይ ወደፊት የምናየው ይሆናል። C ወይ ክ ወይ ስ የሚል ድምፅ ይሰጣል ማለት ነው። D ድ የሚል ድምፅ ይሰጣል። F ፍ የሚል ድምፅ ይሰጣል። G ግ ወይም ጅ የሚል ድምፅ ይሰጣል። ይህም እንደ ቃል አገባቡ በየቃላቱ ላይ ይለያያል ማለት ነው። H ህ፣ ህ። J ጅ፣ ጅ። K ክ፣ ክ። L ል፣ ል። M ም፣ ም። N ን፣ ን። P ፕ፣ ፕ። Q ክ፣ ክ። R ር፣ ር። S ስ፣ ስ። T ት፣ ት። V ቭ፣ ቭ። W ው፣ ው። X ክስ፣ ክስ የሚል ድምጽ ይሰጣል። Y ይ፣ ይ። Z ዝ፣ ዝ የሚል ድምጽ ይሰጣል ማለት ነው። ስለዚህ ተነባቢዎችን በዚህ መልኩ ድምጻቸውን በዚህ መልኩ እንላቸዋለን። Vowel ኦችን ደግሞ አናባቢዎችን በዚህ መልኩ እንጠራቸዋለን፣ እንላቸዋለን። አናባቢዎች vowel ኦች ማለት ነው። በቃላት ውስጥ ሁለት አይነት ድምጽ ሊኖራቸው ይችላል። እዚህ ጋር የምታዩት long vowel sound ይላል። ረዘም ያለ፣ long ማለት ረጅም ነው። ረዘም ያለ ድምጽ ሊኖራቸው ይችላል። ወይም ደግሞ short vowel sound፣ short አጭር ነው፣ አጠር ያለ sound ሊኖራቸው ይችላል ማለት ነው። Sound ማለት ድምጽ ነው። ስለዚህ በቃላት ውስጥ እነዚህ አምስቱ ብቻ vowel ኦቹ በሁለት አይነት መልኩ ድምጽ ሊወጣ ይችላል ማለት ነው። Long የምንላቸው የፊደሉ መጠሪያ ራሱ መጠሪያ ስሙ ሲሆኑ ነው። አሁን ለምሳሌ ይሄ A እንደሆነ እናውቃለን። ስለዚህ በቃላት ውስጥ A ን እንደ ኤ የምናነበው ከሆነ long አድርገን አነበብነው፣ long vowel sound ሰጠን ማለት ነው። እንደ አ አድርገን ስናነበው ደግሞ short vowel sound ሰጠን ማለት ነው። ስለዚህ A ን እንደ ኤ ወይም እንደ አ ልናነበው እንችላለን ማለት ነው በሁለት መልኩ። በተመሳሳይ ሁኔታ E ን ወይ ኢ ወይ ኤ እንለዋለን። I ን ወይ አይ ወይ ኢ፣ O ን ኦ ወይም አ እንለዋለን። U ን ደግሞ ወይ ዩ ወይ ደግሞ አ የሚል ድምጽ ያወጣሉ ማለት ነው። ስለዚህ vowel ኦቹ ብቻ፣ consonant ኦቹ አይቀየሩም። Vowel ኦቹ ብቻ long እና short ድምጽ አላቸው ማለት ነው። ስለዚህ በቃላት ውስጥ long የምንጠቀምበት ጊዜ አለ፣ short የምንጠቀምበት ጊዜ አለ ማለት ነው። እሱን እናያለን፣ በምሳሌ እናያለን ማለት ነው ወደፊት። አሁን ደግሞ እነዚህ አናባቢዎች ናቸው። በዚህ በኩል ደግሞ ተነባቢዎችን እያየን እንሄዳለን። አናባቢና ተነባቢዎች የእነሱ ጥምር ነው ቃላት የሚሰጠን። ስለዚህ በቃላት ላይ እንዴት አድርገን አጣምረን እንደምናነባቸው እናያለን። ከጎን የጻፍኩት ድምጻቸውን እንዳንረሳ ነው። ድምጻቸውን በዚሁ እያየን ለመሄድ እንዲመቸን ነው። እዚህ ጋም ከጎን ያለው ድምጻቸው ነው ማለት ነው። ስለዚህ በእንግሊዝኛ ቃላት ውስጥ B፣ ቢ እና A አንድ ላይ የሚፈጥሩትን ድምጽ እናያለን ማለት ነው። B ድምፁ እንደ ብ ነው ብለናል። A ደግሞ short ከሆነ፣ በ short ነው ዛሬ የምናየው፣ በ short vowel ኦች short sound ሲያወጡ ማለት ነው፣ አ ነው የምንለው ብለናል በ short ከሆነ። ስለዚህ ብና አ ምን የሚል ድምጽ ያወጣል? ባ የሚል ድምጽ ያወጣል ማለት ነው። ስለዚህ በእንግሊዝኛ ቃላት ላይ B እና A ባ የሚል ድምጽ ይሰጣሉ ማለት ነው። ባ። አሁንም እዚህ ጋር A በ short አድርገን አስበን ነው ማለት ነው። በ long ደግሞ ሌላ ጊዜ እናያለን። E ጋር ስንመጣ B እና E አንድ ላይ ብና ኤ ከሆነ ድምጻቸው ቤ፣ ቤ ይሆናል ማለት ነው። በተመሳሳይ ሁኔታ B እና I ቢ፣ ይህንን እያያችሁ እዚህ ጋር ቢ የሚል ድምጽ ይሰጣል። B እና O ባ፣ ባ፣ ትንሽ ጎተት ይላል ከ O ጋር ሲሆን፣ ይሄ በ O በ short sound ሲሆን በ ብለን ጎተት እናደርገዋለን ማለት ነው። B እና U በ፣ በ። ቅድም እንዳልነው C ሁለት አይነት ድምጽ ሊያወጣ ይችላል። ክ ወይም ስ የሚል ድምጽ ማለት ነው። ክ የሚለውን የምንጠቀመው ከ A ጋር ሲሆን፣ ከ O ጋር ሲሆን፣ ከ U ጋር ሲሆን ነው። ስ የሚለውን ድምጽ የምንጠቀመው ከ E ጋር፣ ከ I ጋር ስናደርገው ነው ማለት ነው። ስለዚህ የመጀመሪያውን ስናይ C እና A ካ፣ ካ የሚል ድምጽ ይሰጣል። C እና O ከ፣ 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 ጎተት ብሎ ማለት ነው። C እና U ከ፣ ከ። C እና E፣ C እና E ሴ፣ ሴ። C እና I ሲ፣ ሲ። D፣ D እና A ዳ፣ ዳ። D እና E ዴ። D እና I ዲ። D እና O ዳ፣ ዳ። D እና U ደ። አሁን እነዚህን በምሳሌ ስናያቸው እዚህ ጋር የጻፍኩላችሁ በእያንዳንዱ ድምፅ ውስጥ፣ በእያንዳንዱ ጥምር ውስጥ ምሳሌዎችን ነው ማለት ነው። በ B ከ A ጋር ሲሆን፣ ከ E ጋር ሲሆን፣ ከ I ጋር፣ ከ O ጋር፣ በ C ም በ D ም ጽፌያለሁ እዚህ ጋር። ስለዚህ በምሳሌ እንየው። ቀላል ነው። አሁን B እና A አብረው ሲመጡ ምን አይነት ድምፅ እንደሚያወጣ እናውቃለን። G ደግሞ ምን አይነት ድምፅ እንደሚያወጣ ቅድም አይተናል። ተመልሰን ለማየት ብንሞክር G consonant ነው፣ consonant ነው። G ወይ ግ ወይ ጅ፣ ወይ ግ ወይ ደግሞ ጅ የሚል ድምፅ ይሰጣል። እዚህ ጋር ግ የሚለውን ድምፅ ነው የሚሰጠው። በሱ ነው የምንጠቀመው። B እና A ባ፣ G ደግሞ ግ፣ bag እንለዋለን ማለት ነው። Bag, bag። G ን መቼ ነው ግን የምንጠቀመው፣ መቼ ነው ጅን የምንጠቀመው የሚለውን በደንብ ቃላቶችን ስናቅ ነው እንትን የምንለው፣ ራሱ ተለይቶ ህግ የለውም ማለት ነው። ስለዚህ እዚህ ጋር እንደ ግ ነው የተጠቀምነው። Bag, bag እንለዋለን ማለት ነው። ቦርሳ ማለት ነው bag። B እና E እዚህ ጋር ቤ ነው ብለናል። D ደግሞ እዚህ ጋር አለልን፣ ድ ድ የሚል ድምጽ ይሰጣል። ስለዚህ bed, bed, bed እንለዋለን ማለት ነው። Bed አልጋ ማለት ነው። B እና I ቢ፣ እዚህ ጋር G ን እንደ ግ እንጠቀማታለን። Big, big, big ትልቅ ማለት ነው። B እና O ባ፣ X ደግሞ ቅድም consonant ላይ X ክስ የሚል ድምጽ ያወጣል ብለናል። እዚህ ጋር የምናየው ድምጾች በቃላት ውስጥ መጨረሻ ላይ ሲሆኑ፣ እነዚህ እንትኖች ከ vowel ጋር ሳይጣመሩ ማለት ነው። መጨረሻ ላይ ሲመጡ እነዚህን ነው ቀጥታ የምንጠቀመው ማለት ነው ድምጻቸውን። ክስ። ስለዚህ ምን የሚል ድምጽ ይሰጠናል? Box, box ይሆናል ማለት ነው። B እና U በ በ ነው። L ደግሞ L ል የሚል ድምጽ ይሰጠናል። K ደግሞ ክ የሚል ድምጽ ይሰጠናል። ስለዚህ bulk, bulk, bulk እንላለን ማለት ነው። Box ማለት ሳጥን ማለት ነው። Bulk ደግሞ ግዙፍ እንደማለት ነው። C ና A ጋር እንምጣ። C ና A ካ ነው ብለናል። T ን ደግሞ ት እንለዋለን። ስለዚህ አንድ ላይ cat, cat እንለዋለን፣ ድመት ማለት ነው። C ና E ሴ እንለዋለን። N ደግሞ ን፣ T ደግሞ ት። ስለዚህ አንድ ላይ cent, cent, cent እንለዋለን፣ ሳንቲም ማለት ነው። C ና I ሲ እንለዋለን። አንድ ላይ city, city እንለዋለን። ይሄ city ከተማ ማለት ነው። C ና O፣ C ና O ካ፣ P ደግሞ ፕ። ስለዚህ cup, cup እንለዋለን ማለት ነው። C ና U ከ፣ R ደግሞ ር፣ L ደግሞ ል፣ Y ደግሞ ይ። ስለዚህ curly, curly, curly እንላለን ማለት ነው። Cop ፖሊስ ማለት ነው። Curly ደግሞ የተጠቀለለ ማለት ነው። አብዛኛውን ጊዜ ለጸጉር ነው curly የምንለው። Curly ጸጉር ማለት ጥቅልል ያለ ጸጉር ሲሆን curly hair ይባላል ማለት ነው። D እና A ዳ ነው። R ደግሞ ር ነው። K ክ ነው። ምን እንበለው? Dark, dark ጨለማ ማለት ነው። D እና E ዴ ዴ፣ S ስ፣ K ክ፣ desk, desk ጠረጴዛ ማለት ነው። D እና I ዲ፣ G ደግሞ ግ ግ፣ dig, dig መቆፈር ማለት ነው።
D ና O ዳ፣ G ደግሞ ግ፣ dog, dog። D ና U ውሻ ማለት ነው፣ dog። D ና U ደ፣ S ስ፣ T ት፣ dust, dust አቧራ ወይም አፈር ማለት ነው። Dust። ወደ F እንምጣ። F እና A ፋ ፋ። F እና E ፌ። F እና I ፊ። F እና O ፋ ፋ ፋ። F እና U ፈ። G ን ደግሞ ወይ እንደ ግ ወይ እንደ ጅ እንጠቀመዋለን ብለናል። እንደ ግ ስንጠቀመው የሚሰጣቸውን ድምጾች እንያ። G እና A ጋ ጋ። G እና I ጊ። G እና O ጋ። G እና U ገ። G ና E በጅ ሲሆን ማለት ነው sound ኡ ጄ ጄ። G እና I ደግሞ በጅ ሲሆን sound ኡ ጂ ጂ። ስለዚህ G እና I ወይ ጊ ወይ ጂ አድርገን ልንጠቀመው እንችላለን ማለት ነው። H ከ A ጋር ሲሆን ሃ፣ ከ E ጋር ሲሆን ሄ፣ ከ I ጋር ሲሆን ሂ፣ ከ O ጋር ሲሆን ሃ፣ ከ U ጋር ሲሆን ሀ ሀ። አሁን ምሳሌያቸውን እንያ። F እና A ፋ ነው። T ደግሞ ት ነው። ስለዚህ fat fat ወፍራም ማለት ነው። F እና E ፌ ነው። T ት ነው። U አ አድርገን ነው የምንጠቀመው። S ስ ነው። ስለዚህ fetus fetus። F እና I ፊ ነው። እዚህ ጋር S እና H ን ለየብቻ አንጠራቸውም፣ አንድ ላይ ሽ ብለን ነው የምንጠራቸው። ይሄ ከእንግሊዝኛ አነባበብ ህግ ውስጥ አንዱ ነው። ብዙ አይነት ህጎች አሉ። ህጎቹን ለወደፊቱ እያየናቸው እንሄዳለን። በሚቀጥሉት ቪዲዮዎች ያሉትን ህጎች፣ ከዚህ ከመደበኛው አጠራር ውጭ ያሉትን ህጎች እናያቸዋለን። ይሄ አንደኛው ህግ ነው። S እና H ሲመጡ ሽ እንላቸዋለን አንድ ላይ። ስለዚህ ይሄ ምን እንበለው? Fish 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 አሳ ማለት ነው። F እና O ፋ፣ X ክስ። ስለዚህ fox fox። F እና U ፈ፣ N ን፣ fun fun። Fox ቀበሮ ማለት ነው። Fun ደግሞ አዝናኝ ወይም መዝናናት እንደማለት ነው። G እና A ጋ ጋ። ይሄንን እያንዳንዱን መጨነቅ የለብንም። የመጀመሪያውን ብቻ ካየን ረዘም ያሉ ቃላቶችን ሌላ ጊዜ እናያለን። ብዙ አይነት ህጎች ስላሉ ማለት ነው። ስለዚህ የመጀመሪያውን በደንብ ካወቅን ለዛሬ የሚቀጥለው ላይ ከነ ህጎቹ ስናቅ ረዘም ያሉ ቃላቶችን ማንበብ ቀላል ይሆንልናል ማለት ነው። ስለዚህ የመጀመሪያው ላይ ብቻ ትኩረት እናድርግና እንያው። ይሄንን garden ይሆናል። Garden garden። G ና E G ና E ጄ ጄ፣ genuine genuine። Garden ማለት የአትክልት ስፍራ ማለት ነው፣ የአትክልት ቦታ። Genuine ማለት ከልብ ማለት ነው። ከልብ የሆነ ነገር genuine ይባላል። G ና I እንደ ጊ ስንጠቀመው እና እንደ ጂ ስንጠቀመው ሁለቱም ምሳሌ ጽፌላችኋለሁ። በሁለቱም ከላይ ያለው እንደ ጊ ስንጠቀመው ነው። Give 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 ማለት ነው፣ መስጠት ማለት ነው። ከታች ደግሞ እንደ ጂ ስንጠቀመው giraffe giraffe ቀጭኔ ማለት ነው። G ና O ጋ፣ D ደግሞ ድ፣ God ፈጣሪ ማለት ነው።
G እና U ገ፣ M ም፣ gum gum ማስቲካ ማለት ነው። H እና A ሃ፣ T ደግሞ ት፣ hat hat ኮፍያ ማለት ነው። ኮፍያ። H እና E ሄ፣ hell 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 ሲኦል ማለት ነው። H እና I ሂ፣ hill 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 ማለት ከፍታ ቦታ ማለት ነው። እንደ ተራራ ሳይሆን ከተራራ የሚያንስ ትንሽ ከፍ ያለ ቦታ hill ይባላል። H እና O ሀ ሀ፣ T ት፣ hot hot ይሆናል ማለት ነው። ትኩስ ወይም የሞቀ ማለት ነው። H እና U ሀ፣ ይህንን hubby እንለዋለን። Hubby ባል ማለት ነው። ቪዲዮን የወደዳችሁት ከሆነ like ማድረጋችሁ እንዳትረሱ። አሁንም እንቀጥላለን። J ጋር እንምጣ። J እና A ጃ ጃ፣ J እና E ጄ፣ J እና I ጂ፣ J እና O ጃ፣ J እና U ጀ፣ K እና A ካ፣ K እና E ኬ፣ K እና I ኪ፣ K እና O ካ፣ K እና U ከ፣ L እና A ላ፣ L እና E ሌ፣ L እና I ሊ፣ L እና O ላ፣ L እና U ለ። ምሳሌዎችን ስናይ J እና A ጃ ብለናል። R ር ነው። Jar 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 ማለት ክዳን ያለው ማስቀመጫ ማለት ነው። እቃ ክዳን ያለው እቃ jar እንለዋለን። J እና E ጄ ጄ፣ jellyfish እንለዋለን። ይሄን jellyfish፣ ቅድም fish አሳ ነው ብያቸዋለሁ። Jellyfish የአሳ ዝርያ የአሳ አይነት ነው፣ ውሃ ውስጥ ማለት ነው። Jellyfish እንለዋለን። J እና I ጂ፣ jiggle jiggle መንቀጥቀጥ ማለት ነው። Jiggle ማለት የሆነ ነገር ሲንቀሳቀስ ሲንቀጠቀጥ jiggle አረገ ይባላል። J እና O ጃ፣ G ደግሞ ግ የሚለውን እንጠቀማለን። Jog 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 ማለት መሮጥ ማለት ነው። ጧት ጧት የምንሮጣት ትንሽ ሩጫ jog ትባላለች። J እና U ጀ፣ just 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 እንለዋለን። ይሄን just ማለት ትክክል ወይም ልክ፣ ቀጥተኛ፣ ልክ የሆነ ነገር ማለት ነው። ብዙ አይነት ትርጉሞች አሉት። እናየዋለን፣ ለወደፊት እናየዋለን። K እና A ካ፣ kangaroo kangaroo ይላል። ይሄ ካንጋሩ እናውቃለን፣ ካንጋሩ ማለት ነው። K እና E ኬ፣ ketchup ketchup ቺፕስ ላይ የምንጨምረው ነገር ማለት ነው። ቀዩ ነገር ኬቻፕ ማለት ነው። K እና I ኪ፣ kid kid ልጅ ማለት ነው። L እና A ላ ላ፣ land land መሬት ማለት ነው። L እና E ሌ፣ G ደግሞ ግ፣ leg leg እግር ማለት ነው። L እና I ሊ፣ lip lip ከንፈር ማለት ነው። L እና O ላ፣ G ደግሞ ግ፣ lag lag። L እና U ለ፣ luxury luxury luxury። Log ማለት መዝገብ ማለት ነው። Luxury ማለት ቅንጦት ማለት ነው። የቅንጦት ህይወት፣ በጣም ውድ የሆነ ነገር luxury ይባላል። ይቀጥል። M እና A ማ ማ፣ M እና E ሜ፣ M እና I ሚ፣ M እና O ማ፣ M እና U መ፣ N እና A ና፣ N እና E ኔ፣ N እና I ኒ፣ N እና O ና፣ N እና U ነ። P እና A ፓ፣ P እና E ፔ፣ P እና I ፒ፣ P እና O ፓ፣ P እና U ፐ። Q ከ A ጋ፣ ከ E ጋ፣ ከ I ጋ፣ ከ O ጋ ቃላት የሉም፣ ብዙም ቃላት የሉም። Q ያለው ከ U ጋር ነው። ክው የሚል ድምጽ ይሰጣል። ክው የሚል ድምጽ ይሰጣል። በምሳሌ እናየዋለን ከታች። ከ M ስንጀምር M እና A ማ፣ N ን ነው፣ man፣ man ሰው ማለት ነው። ወይም ወንድ ወንድ በሚለውም መጠቀም እንችላለን። Man። ME ሜ፣ melt፣ melt፣ melt መቅለጥ ማለት ነው። M እና I ሚ፣ mirror፣ mirror መስታወት ማለት ነው። M እና O ማ፣ P ፕ፣ map፣ map። እዚህ ጋር O ሲሆን፣ short O ሲሆን ጎተት ነው የምናደርገው። በቃ ጎተት ማድረግ ነው። M እና U መ፣ mud፣ mud። Map መወልወል ማለት ነው። Mud ጭቃ ማለት ነው። N እና A ና፣ nap፣ nap ይሆናል። እንቅልፍ ማለት ነው። ትንሽዬ እንቅልፍ ለትንሽ ደቂቃ ተኝተን የምንነሳው እንቅልፍ nap ይባላል። N እና E ኔ፣ neck፣ neck፣ neck እንለዋለን። ይሄን አንገት ማለት ነው። N እና I ኒ፣ nipple፣ nipple እምብርት ማለት ነው። N እና O ና፣ T ደግሞ ት፣ nut፣ nut። ይሄ ራሱን የቻለ ቃል አይደለም፣ ግን አፍራሽ ነው። እንግሊዝኛ ቃላት ላይ አፍራሽ፣ nut አፍራሽ የሆነ ቃል ነው እና ቃላቶች ላይ በመጨመር ቃላቶችን አፍራሽ የምናደርግበት እንትን ነው ማለት ነው። ስለዚህ nut። N እና U ነ፣ nut፣ nut። P እና A ፓ፣ pass፣ pass፣ pass። Nut እንደ ኦቾሎኒ አይነት ደረቅ የሚፈለፈሉ ምግቦች nut ይባላሉ። Pass ማለፍ ማለት ነው። መንገድ ሊሆን ይችላል፣ ፈተና ሊሆን ይችላል። Pass ማለፍ። P እና E ፔ፣ T ት፣ pet፣ pet የቤት እንስሳ ማለት ነው። እነ ውሻና ድመት pet ይባላሉ። P እና I ፒ፣ pillow፣ pillow እንለዋለን። ትራስ ማለት ነው። P እና O ፓ፣ T ደግሞ ት፣ pot ድስት ማለት ነው። P እና U ፐ፣ purse፣ purse እንለዋለን። የሴቶች ቦርሳ ማለት ነው። Q እና U ክው የሚለውን ድምጽ ይሰጣሉ። እሱን ከ A ጋ፣ ከ E ጋ፣ ከ I ጋ እና ከ O ጋ ሲሆኑ የሚሰሩትን ድምጽ እናየዋለን እዚህ ጋር። Q እና U ብቻቸውን ክው የሚለውን ድምጽ ይሰጣሉ። A ደግሞ እንደ short ስንጠቀመው አ የሚለውን ድምጽ ይሰጣል። ስለዚህ ኳ ይሆናል ማለት ነው። ኳ። ይሄንን quarter እንለዋለን። Quarter አንድ አራተኛ ማለት ነው። Q እና U ክው የሚለው ድምጽ አለ። E ደግሞ እዚህ ጋር እንደ long ነው፣ ምሳሌው ላይ ያለው እንደ long ነው ስንጠቀመው ማለት ነው። እንደ long ሲሆን ደግሞ E ራሱ ኢ የሚለው ድምጽ ነው የሚሆነው። ስለዚህ እዚህ ጋር queen ይሆናል ማለት ነው። Queen ንግስት ማለት ነው። Q እና U ክው የሚለው አለን። I ደግሞ እዚህ ጋር እንደ short ነው የተጠቀምነው። ኢ የሚለው ድምጽ አለ። Quick፣ quick ይሆናል ማለት ነው። Quick ኩ ስለሚሆን ማለት ነው። Q እና U አሁንም አለን። O ደግሞ እዚህ ጋር እንደ long ነው የምንጠቀመው በራሱ በ O ማለት ነው። Quote፣ quote ይሆናል ማለት ነው። Quick ማለት ፈጣን ማለት ነው። Quote ማለት ጥቅስ ማለት ነው። ይሄንን short vowel እና long vowel መቼ ነው ድምጻቸውን የምንጠቀመው፣ የትኛውን ነው የምንጠቀመው፣ በቃላት ውስጥ በምንድን ነው የምናውቀው የሚለውን ህጎች አሉ፣ እናያቸዋለን ወደፊት በሚቀጥሉት ቪዲዮዎች እያየናቸው እንሄዳለን ህጎቹን ማለት ነው እና እዛ ላይ እናገኘዋለን። ስለዚህ እንቀጥል። ይሄንን አሁን R እና A፣ R እና A ራ፣ ራ። R እና E ሬ፣ R እና I ሪ፣ R እና O ራ፣ R እና U ረ። S እና A ሳ፣ S እና E ሴ፣ S እና I ሲ፣ S እና O ሰ፣ S እና U ሰ፣ T ና A ታ፣ T ና E ቴ፣ T ና I ቲ፣ T ና O ታ፣ T ና U ተ፣ V ና A ቫ፣ V ና E ቬ፣ V ና I ቪ፣ V ና O ቫ፣ V ና U ቨ። ስለዚህ ምሳሌውን እንቀጥል። አሁን R እና A ራ ራ የሚለውን ድምጽ ይሰጣን ብለናል። T ት ነው። ስለዚህ rat rat አይጥ ማለት ነው። R እና E ሬ፣ D ደግሞ ድ፣ red red ቀይ ቀለም ማለት ነው። ቀይ። R እና I ሪ፣ rich rich እንለዋለን። ይሄ rich። እዚህ ጋር C ና H ን ች አድርገን ያነበብነው ይሄም ህግ ስላለው ነው። C ና H አንድ ላይ ሲመጡ rich እንዲሆኑ ማለት ነው። ይህም ለወደፊት እናየዋለን፣ በብዙ ቃላቶች እናየዋለን። አያስጨንቅም። እሱም R ና O ራ፣ D ደግሞ ድ፣ rod ዱላ ወይም በትር ማለት ነው። R እና U ረ፣ B ደግሞ ብ፣ rub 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 ማለት ማሸት ማለት ነው። የሆነ ነገር ሲተሻሽ rub ይባላል ማለት ነው። S እና A ሳ፣ D ደግሞ ድ፣ sad sad ማዘን ማለት ነው። S እና E ሴ፣ sell sell መሸጥ ማለት ነው። S እና I ሲ፣ sick sick እንለዋለን። ይሄን መታመም ማለት ነው። S እና O ሳ፣ B ደግሞ ብ፣ sob ማልቀስ ማለት ነው። ይሄ S እና U ሰ፣ sun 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 ፀሐይ ማለት ነው። T እና A ታ ታ፣ X ደግሞ ክስ የሚለው ድምጽ ይሰጣል። Tax tax ማለት ነው። Tax ድምጽ መስጠት ማለት ነው። መምረጥ ወይም ይቅርታ፣ tax ግብር ማለት ነው። ግብር ማለት ነው። T እና E ቴ፣ N ደግሞ ን፣ ten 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 ማለት 10 ቁጥር ማለት ነው። T እና I ቲ፣ tilt tilt ማለት ነው። Tilt ማለት አንድ ነገር ማጋደም ማለት ነው። ጋደም ማድረግ፣ ጋደል ማድረግ ማለት ነው። T እና O ታ፣ P ደግሞ ፕ፣ top top ከላይ ማለት ነው። ከላይ ጫፍ ከላይ top ይባላል ማለት ነው። T እና U ተ፣ turn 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 ማለት መዞር ወይም መታጠፍ ማለት ነው። V እና A ቫ፣ ይህንም vaccine እንለዋለን። Vaccine ክትባት ማለት ነው። V እና E ቬ ቬ ቬ፣ vest እንለዋለን። ይህን vest ሰደርያ ማለት ነው። ሰደርያ ልብሶች። V እና I ቪ፣ visit ይባላል። ይሄ visit visit ማለት መጎብኘት ማለት ነው። V እና U ቨ ቨ፣ vulnerable እንለዋለን። ይህን vulnerable ተጋላጭ ማለት ነው። ለአንድ ነገር አንድ ሰው ተጋላጭ ሲሆን vulnerable እንለዋለን። እዚህ ጋር V እና O ነው የዘለልኩት። በ O በ short sound ሆኖ ከ V ጋር ብዙ ምሳሌዎች ስለሌሉ፣ ብዙ የእንግሊዝኛ ቃላቶች ስለሌሉ ነው የዘለልኩት። ስለዚህ እንቀጥል። አሁንም W እና A ዋ ዋ የሚለውን ድምጽ ይሰጣል። W እና E ዌ፣ W እና I ዊ፣ W እና O ዋ፣ W እና U እዚህ ጋር ቃላት የለም፣ ብዙም የእንግሊዝኛ ቃላት የለም። ስለዚህ አያስጨንቀንም። X እና A፣ X ክስ የሚል ድምጽ ነው ያለው ብለናል። ግን የቃላት መጀመሪያ ላይ ሲመጣ እሱን ድምጽ አይዝም። የቃላት መጀመሪያ ላይ ሲመጣ ከ A ጋር ከሆነ ዛ ዛ የሚለው ድምጽ ይይዛል። ከ E ጋር ከሆነ ዜ የሚለውን ድምጽ ይይዛል። ከሚቀጥሉት vowel ኦች ጋር ከ I፣ ከ O፣ ከ U ጋር ቃላት የለም ማለት ነው። Y ከ A ጋር ያ፣ ከ E ጋር ዬ፣ ከ I ጋር ይ፣ ከ O ጋር ያ፣ ከ U ጋር የ። Z ከ A ጋር ዛ፣ ከ E ጋር ዜ፣ ከ I ጋር ዚ፣ ከ O ጋር ዛ፣ ከ U ጋር ዘ። እዚህ ጋር ያሉትን ምሳሌዎች እናያቸው። እነዚህ ክፍት የሆኑት ቦታዎች የእነዚህ ብዙ ምሳሌዎች ስለሌሉ ነው። ቃላቶቹ በጣም የተለመዱ ስላልሆኑ ለዛ ነው የተውኩት። W እና A ዋ፣ X ደግሞ ክስ ይሆናል። Wax, wax, wax ማለት ሰም ማለት ነው። ሰም። W እና E ዌ፣ T ደግሞ ት፣ wet, wet እርጥብ ማለት ነው። W እና I ዊ፣ S እና H ቅድም ካስታወሳችሁ ሽ የሚለውን ህግ ስለሚከተሉ ሽ የሚል ድምጽ ያወጣሉ። Wish, wish ይሆናል፣ ምኞት ማለት ነው። Y እና A ያ፣ yawn ይሆናል። ይሄ yawn ማዛጋት ማለት ነው። Z እና A ዛ፣ ዛምቢያ ይሆናል። ይሄ ዛምቢያ አፍሪካ ሀገር ውስጥ ሀገር ናት፣ የአፍሪካ ሀገር ናት ማለት ነው። አፍሪካ ውስጥ የምትገኝ ሀገር ናት። Z እና E ዜ፣ zebra, zebra ይሆናል። የሜዳ አህያ ማለት ነው። Z እና I ዚ፣ ዚፕ እንለዋለን። ዚፕ ይሄ ቁልፍ ማለት ነው፣ የምናውቀው ማለት ነው። Y እና U የ፣ yummy, yummy ይሆናል። ጣፋጭ ማለት ነው። አንድ ምግብ yummy ካልን ጣፋጭ ነው ማለት ነው። ስለዚህ ዛሬ consonant ኦች እያንዳንዳቸውን ድምፅ አይተናል። Vowel ኦች ደግሞ በሾርትም በሎንግም ያላቸውን ድምፅ አይተናል። ዛሬ አጣምረን ያየነው consonant ኦችን ከ short vowel ድምጾች እናያየነው። በሚቀጥለው ደግሞ ከ long vowel ድምጾች ጋር እናያለን። Short እና long vowel ድምጾችን በቃል ውስጥ እንዴት አድርገን ነው የምንለየው የሚለውን ህጎች እናያለን። ስለዚህ ለዛሬ ይሄን ካየን ይበቃናል። ስለዚህ የዛሬው ቆይታችን ይሄን ይመስል ነበረ። ቪዲዮውን እንደተማራችሁበት እንደወደዳችሁት አልጠራጠርም። ቅድም like ካላረጋችሁ like አድርጉ። ይሄ ቪዲዮ ለብዙ ሰው እንዲደርስ ያደርጋል። ቻናሉን support ያደርጋል፣ ይደግፋል ማለት ነው። ስለዚህ like አድርጉ። እስካሁን subscribe ካላረጋችሁም አዲስ ከሆናችሁም subscribe አድርጋችሁ የሚቀጥሉትን ትምህርቶች ተከታተሉ። አስተያየት ካላችሁም የተሰማችሁን ማለት ነው ያገኛችሁትንም ትምህርት comment ላይ ከታች ጻፉልኝ። በሚቀጥለው ክፍል እስከምንገናኝ ሰላም ቆዩ።